ዕድሜ ለንስሐ ዘመን ለፍስሐ ሰጥቶን ሁላችንንም ስላደረሰን እስቲ ይህንን ገናና አምላክ እልል በማለት እናመስግን። አማላጅነታቸው ሳይለየን ሁልጊዜ ስንማጸናቸው ስንጠራቸው የሚደርሱልን በተሰጣቸው ቃል ኪዳን ጸሎታችንን ልመናችንን የሚሰሙን አባታችን ተክለ ሃይማኖትን እስቲ አመስግኗቸው ወገኖች። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። መዝሙር 115 ቁጥር 5 ላይ ጻድቅ አረፈ እንጂ ሞተ አይባልም። ሐዋርያው ቅዱስ ዮሐንስ በራእይ መጽሐፉ ላይ እንደነገረን በራእይ ምዕራፍ 14 ላይ እንዲህ ተብሎ ተጽፏል። ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። በዚህ ዓለም ላይ ሳሉ ጤዛ ልሰው ድንጋይ ተንተርሰው ድምፀ አጋንንትን ታግሰው ግርማ ሌሊቱን ታግሰው የኖሩ ጻድቃን ዓለም በእነሱ ዘንድ ሙት ሆና ለኃጢአት ሞተው ለጽድቅ ግን ሕያው ሆነው ከኖሩ ጻድቃን መካከል ኢትዮጵያዊው ጻድቅ በቡልጋ በኢቲሳ በጽላልሽ የተወለዱ የቅድስት እግዚአብሔርና የቅዱስ ጸጋ ዘአብ ፍሬ የሆኑ አባታችን አቡነ ተክለ ሃይማኖት ናቸው። እኚህ ታላቅ አባት በዛሬዋ ቀን የምናስባቸው ዕረፍታቸውን ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እንዲህ በማለት ጽፏል። ነገር ግን ዓለም አልተገባቻቸውም፣ መንግስታትን ድል ነሱ፣ እነርሱ ከሰይፍ ስለት አመለጡ ይላል ቅዱስ ጳውሎስ። እነማን? ጻድቃን ከአንበሳ መንጋጋ ተረፉ። ነቢዩ ዳንኤል ወደ አንበሳ መንጋጋ በተጣለ ሰዓት የእግዚአብሔር ሰው እግዚአብሔር ከእርሱ ጋር ስለነበረ ነቢዩ ዳንኤል ሕያው ሆኗል፣ አልሞተም። አባታችን ተክለ ሃይማኖትም አልጫ የሆነውን ዓለም በወንጌል ጨውነት ለማጣፈጥ ላይ ታች ብለዋል። ኢትዮጵያን ዞረዋል፣ አስተምረዋል። አጋንንት ተዋግቷቸዋል፣ ሐሰትን አውርቶባቸዋል። በዚህ በዮሐንስ ወንጌል ምዕራፍ 8 ላይ አቡሃ ለሐሰት ይላል። ማንን? ዲያብሎስን። የሐሰት አባት ነው፣ ወረኛ ነው፣ ከራሱ አያወራም፣ እውነት የለውም ይላል። ዛሬ በሐሰት ምድርን የሚያናውጡ፣ ዛሬ በሐሰት ሰው ላይ ስም የሚለጥፉ የእግዚአብሔር ያልሆኑ ከእግዚአብሔር ጋር ያልተገናኙ ዓለማችን ላይ እንደሞሉ ሁሉ በቅዱስ ተክለ ሃይማኖት ላይ፣ በጻድቁ ተክለ ሃይማኖት ላይ ሐሰትን የሚያወሩ ክፉ የሚያወሩ በዘመኑ ተነስተው ነበር። አባታችን ተክለ ሃይማኖት ግን ያመኑትን ያውቃሉ፣ የያዙትን ያውቃሉ። ከተክለ ሃይማኖት ጋር ማን ነበረ ወገኖች? ማን ነበረ? እግዚአብሔር። የተክለ ሃይማኖት ረዳታቸው ይሄ ቅዱስ ሚካኤል ነው። ሲቀድሱ አብሮ ረድ ሆኖ የሚያገለግላቸው ቅዱስ ሚካኤል ነው። ጠላት ጉድጓድ ሲቆፍርባቸው ቀድሞ ሄዶ ጉድጓዱን የሚደፍንላቸው ቅዱስ ሚካኤል ነው። ቅዱስ ሚካኤል ከአባታችን አቡነ ተክለ ሃይማኖት አይለይም ነበረ። ረዳታቸው ነው። ከዓይን ትከሻ ፈጥኖ እየመጣ ይረዳቸው ነበረ። ቅዱሱ ጻድቁ ተክለ ሃይማኖት ይህን አልጫ ዓለም ወንጌል እየመገቡት ራሳቸውን ለእግዚአብሔር ትተው እኛ የመነኮስነው ለፍትወት አይደለም ይሉ ነበረ። እኛ በእኛ ዘንድ ዓለም ሙት ናት፣ በእኛ ዘንድ ኃጢአት አይሰለጥንም፣ በደል አይሰለጥንም ብለው ለብዙዎች ምሳሌ የሆኑ በደብረ ሊባኖስ በታላቁ ገዳም በደብረ አስቦ እዛ ገዳሙ ላይ ሄዳችሁ ካያችሁ ዋሻ አለ። በዛ ደብረ